ተመልካቾቻችን፣ በዝርዝር ወደምንመለከተው ጉዳይ እንለፍ። እንግዲህ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ የተለያዩ የኢኮኖሚ ማሻሻያዎችን እያደረጉ ይገኛሉ። ከዚህም መካከል እንግዲህ የተለያዩ ሀገራት ላይ ታሪፍ መጣል ይገኝበታል።
አዎ፣ ታሪፍ መጣሉ እንግዲህ ተግባራዊ እየሆነ ያለው በብሪክስ አባል ሀገራት ላይ ብቻ ሳይሆን የአሜሪካም ወዳጅ በሆኑ እንደ ካናዳና ሜክሲኮ የመሳሰሉ ሀገራት ላይም ታሪፉ ተግባራዊ እየሆነ ነው።
አዎ፣ ከዚህ ጋር ተያይዞ ዓለም አቀፉ የንግድ እንቅስቃሴ ወዴት እያመራ ነው? ይህ ማለት ለኢትዮጵያስ ምንድን ነው የሚለውና የተለያዩ ሀሳቦችን አንስተን ከባለሙያ ጋር ቆይታ አድርገናል። እሱን ተከታትለን እንምጣ። ዋይት ሀውስ ከገቡ ጥቂት ቀናትን ያስቆጠሩት ዶናልድ ትራምፕ የአሜሪካን ኢኮኖሚ፣ ፖለቲካ፣ የውጭ ግንኙነት፣ ልማትና ሌሎችንም መስኮች እየቀየሩ ይገኛሉ።
ፕሬዚደንት ትራምፕ ብዙ ጊዜ አሁን እያየነ ያለነው ታሪፎችን ወይ የንግድ ታሪፎችን የተለያየ ሀገር ላይ አሁን አሜሪካ እየጣለች ነው የሚገኘው። ግን አብዛኛውን ካየሻቸው more of የ diplomatic tactic ኦች ናቸው። አሜሪካም ከካናዳ ጋር ያላትን interest ን ብትመለከቺ በተለይ በተለይ የአሜሪካ ባንኮች ካናዳ ውስጥ በረንብ አይሰሩም። የአሜሪካ aviation industry በረንብ ወይም የአሜሪካ የአቪዬሽን ወይም የአቪዬሽን ኢንዱስትሪ ካናዳ ጠልቆ አልገባም። So እነዚህ ነገሮች ላይ ቁጭ ብለን እንነጋገራለን ነው። So ይሄ ነገር በተለይ ደግሞ እንደገና ደግሞ ከቻይና ጋር ያለው የንግድ ፉክክር አለ። ቻይናዎች ብዙ ጊዜ የሚያደርጉት የአሜሪካን ድርጅቶች ወይም የአእምሯዊ ሀብቶችን ወይም intellectual property ዎችን የመሰሉትን ነገሮች ለራሳቸው ሀገር ጥቅም ሲሉ ነው አይደለ? ለራሳቸው ሀገር ጥቅም ሲሉ የመውሰድ ባህሪ አለ። So እነዚህን ሴክተሮች እኛ እንደ አሜሪካ አሁን ለሚቀጥሉት 4 ዓመታት ያህል ከፕሬዚደንት ትራምፕ ስልጣን ላይ እስካለ ድረስ ሁሉም ከአገሮች ከኛ ጋር ያላቸው ግንኙነት የአሜሪካ ጥቅም እየተጠበቀ ስላልሆነ እንደገና መከለስ አለብን የሚለው ጠንካራ የሆነ አቋም ነው እየተያዘ ያለው። So ጠቅለል አድርገሽ ስትመለከችው እንዴት ነው፣ by the way ማንም ሀገር ያውቃል፣ የንግድ ጦርነት ማንንም ሀገር አይጠቅምም። ግን ብዙ ጊዜ ግን ሀገሮች ግን የሚያደርጉት የንግድ ጦርነቶችን በማስፈራራት ጠረጴዛ ዙሪያ ላይ ቁጭ ብለሽ እንደገና የንግድ ሕግሽን፣ የንግድ ታሪፎችሽና ስራዎችሽን negotiate ታደርጊያለሽ። ይሄ ደግሞ የተለመደ አሰራር ነው።
የንግድ ሚዛን ጉድለትን ለማስተካከል በሚል ታሪፍን እንደ መሳሪያ እየተጠቀሙ የሚገኙት ትራምፕ ፖለቲካዊ አጀንዳዎቻቸውን ለማስፈጸምና ሌሎች መንግስታትን ለማስገደድም ተግባራዊ እያደረጉት ይገኛሉ። ፕሬዚዳንቱ ወደ ዋይት ሀውስ ከተመለሱ ጀምሮ በካናዳ፣ ሜክሲኮና ቻይና ላይ የጣሏቸው የታሪፍ ጭማሪዎች በዓለም ንግድ ላይ አሉታዊ ጫና እንደሚያሳድሩ የሚጠበቅ ሲሆን፣ የዓለም መሪዎችም ይህንኑ ቀረጥ በኢኮኖሚ መረጋጋት ላይ የተጋረጠ ቀጥተኛ ስጋት ሲሉ እየገለጹት ይገኛል።
ዓለም ንግድ ላይ እያየ ነው የመጣ ነው ነገር ምንድን ነው? አውሮፓም በዩ፣ አሜሪካም፣ ኤዥያ ውስጥም በዩ ሁሉም ቦታ ላይ ምን አይነት አቅጣጫ ይወሰናል የሚለው ነገር uncertainty አለ። በቃ እርግጠኛ አይነት አለመሆን ነገር አለ። የዛሬ almost 8 ዓመት እኮ ፕሬዚደንት ትራምፕ ስልጣን ላይም ሲመጣም ታሪፍ ላይ ቻይና ላይ ጥሎ ቻይና እንደገና ከአሜሪካ ጋር ቁጭ ብላ በጠረጴዛ ዙሪያ ያሉትን የንግድ ታሪፎችን እስከሚያስተካክሉም ነገሮችን እስከሚቀይሩ ድረስም እንኳን ተደርጓል። So in the short run በአጭር ጊዜ ውስጥ የሆነ እርግጠኛ ያለመሆን ነገር ይሰጣል፣ እይታ ይሰጣል። ምክንያቱም አገሮች በየትኛው direction ይሄዳሉ የሚለው ነገር አሁን ገና ሶስተኛ ሳምንት ላይ ነን ያለ ነው። ይሄ ነገር ደግሞ እርግጠኛ ያለመሆኑ of course እንደ ዓለም ንግድ ላይ የሚኖረው ተጽዕኖ ይኖራል። ግን እነዚህ የጠረጴዛ ዙሪያ discussion ኖች more በተደረጉ ቁጥር I think clarity ም እያገኘን የሚመጣ ነው ብዬ ነው የምናስበው።
ትራምፕ ከምረጡኝ ዘመቻቸው ጀምሮ በአውሮፓ ህብረት አባል ሀገራት ላይ ታሪፍ ሊጥሉ እንደሚችሉ በግልጽ ሲናገሩ የነበረ ሲሆን፣ ምንም እንኳን አሁን ላይ ለ30 ቀናት ቢያራዝሙትም ትራምፕ ዋይት ሀውስ እንደገቡ ከካናዳ፣ ሜክሲኮና ቻይና የሚገቡ እቃዎች ላይ የ25% ታሪፍ ጭማሪ መደረጉን መግለጻቸው ይታወሳል። የብሪክስ አባል ሀገራትም ዶላርን የሚተካ የመገበያያ ገንዘብ እንዳይጠቀሙ ለማስጠንቀቅ የታሪፍ ጭማሪን ማስጠንቀቂያ አድርገው ደጋግመው እያነሱት ነው። ለመሆኑ ይሄ ለኢትዮጵያ ምን ማለት ነው?
እንደ ኢትዮጵያ ይህንን ነገር ነባራዊ ሁኔታ ሆኖ እንደ አንድ ሀቅ መቀበል አለብን ብዬ ነው የምገምተው። ምክንያቱም ዓለም በጣም ተቀይሯል፣ እኛም መቀየር አለብን። የውጭ ጉዳይ ፖሊሲያችንም እንደ በአንዱ side ብቻ አንዱ side ብቻ መመልከት የለብንም። እንዴት ነው፣ በጥበብ ነው መምራት ያለብን የሀገራችንን ፖሊሲ። ጥበብ ደግሞ አንቺ ሁለቱም ጋር ማቆም እኮ የለብሽም።
አይደለ? ግን ከሁለቱም ጋር ጥቅም ግን መያዝ ያስፈልጋል። So እንደዚህ አይነት አቅጣጫዎች እስከተወሰዱ ድረስ አሁን ካለው ዓለማዊ ነባራዊ ሁኔታ I think East እና West ወይም ምዕራቡና ምስራቁ እንደዚህ አይነት ቦታዎች ላይ መጋጨታቸው የማይቀር ነገር ነው። በሂደትም ደግሞ ነዳጅ፣ ዛሬ ንግድ ነው የምናወራው፣ ነዳጅ ይቀጥላል። Already artificial intelligence ላይ ሌላ ግጭትና ፉክክሮች አሉ። So ይህ ነገር ነባራዊ ሁኔታ ነው ብለን I think እንደ ሀገር የራሳችንን ጥቅም የሚያስከብር ፖሊሲ ማዋቀር ነው ጥቅሙ ትልቁ ነገር። I think እንደ በረጅሙ ርቀት የሚያዋጣን እንደ ሀገር እሱ ነው።
ሀገራት ታሪፍን ከውጭ በሚሸምቷቸው ሸቀጦችና አገልግሎቶች ላይ የሚጥሉት ግብር ሲሆን የሀገር ውስጥ ኢንዱስትሪዎችን ከውድድር ለመጠበቅና የመንግስታትን ገቢ ለማሳደግ እንደ መሳሪያ ሊያገለግል ይችላል። ነጻ፣ ክፍት፣ የተረጋጋና ተገማች ዓለም አቀፍ የንግድ እንቅስቃሴ ስርዓት አለመኖርና በዓለም አቀፉ የንግድ እንቅስቃሴ ውስጥ እየተፈጠረ ያለው አዲስ ጉዳይ የኢትዮጵያ የኤክስፖርት ምርቶችና ወደ ሀገር ውስጥ በምታስገባው እቃዎች ላይ የሚኖረው መልክ ምን ይመስላል? በአጠቃላይ ኢትዮጵያስ ምን ማድረግ ይኖርባታል?
እንደው የ2022ን የዛሬ 2 ዓመት data ብትመለከቺ ኢትዮጵያ ወደ አሜሪካ ገበያ ኤክስፖርት ያደረገችው ወደ 720 ሚሊዮን ዶላር አለ። Okay፣ አብዛኛው ቡና፣ አበባ፣ በተለይ በተለይ አልባሳቶች፣ እነዛ በተለይ በአጎዋ እድል ውስጥ የተፈጠሩት እነዚህ በሙሉ አሉ አይደለ? So እንደገና ደግሞ ኢትዮጵያ ደግሞ ከአሜሪካ import ያደረገችው ወደ 1.1 ቢሊዮን ዶላር አለ። አስቢ፣ ማለት መርሳት የሌለብን ትልቁ አየር መንገዳችን ከአሜሪካ ኩባንያ ቦይንግ ነው አውሮፕላኑን የሚገዛው። አውሮፕላን መግዛት ብቻ አይደለም፣ ተለዋዋጭ አለ፣ maintenance አለ፣ engine ሞተሮች አሉ። እነዚህ በሙሉ አብዛኛውን import ከአሜሪካ ውስጥ import የምናደርጋቸው፣ በተለይ በተለይ ከእንትና import የምናደርጋቸው እነዚህ በጣም ከፍተኛ ናቸው አይደለ? እነሱን even እንኳን ኢትዮጵያን አየር መንገድ በሚያደርጋቸው የአውሮፕላን ግዢ ከቦይንግ ሲገዛ at least እንኳን 22 ሺህ አሜሪካ እንኳን በቅጥር ውስጥ ያስቀምጣል። ያለን relationship ቀላል የሚባል ነገር አይደለም። በዚህ አኳያ ስታየው ጠንካራ የሆነ relationship አለ። Okay፣ ታሪፉ መጣ እንኳን እንበልና of course export ኡ ላይ የሚኖረው impact ይኖራል። ግን ኤክስፖርቱ ላይ የሚኖረው impact ይኖራል ብሎ ከመስጋት ይልቅ I think ቅድም እንዳልኩት ነው፣ የአሜሪካ አቋም ከሁሉም ሀገር ጋር እንነጋገር ነው። በቃ እንነጋገራለን ነው። እኛ ቁጭ ብለን ያለንን ንግድ ግንኙነት እንነጋገራለን ነው። So እኛም እንደ ሀገር I think ጥሩ የሚሆነው እኛም ጥቅም አለን፣ እነሱም ጥቅም አላቸው አይደለ? So ጥቅማችን ጋር የሚያገናኘን ምንድን ነው ብሎ መነጋገር ነው።
ትራምፕ ወደ ስልጣን መመለሳቸውን ተከትሎ ከወሰዷቸው እርምጃዎች መካከል የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ ማቆም ይገኝበታል።
ኢትዮጵያ ከዩኤስኤድ ከፍተኛ እርዳታ የምታገኝ ሀገር ናት። Probably ካልተሳሳትኩኝ of course እስራኤል አለች፣ አፍጋኒስታን አለች። ከዛ ውስጥ ከ top አምስቶች ውስጥ እኛ አለን። ያው still አሁንም State ማርኮ ሩቢዮ ገና አሁን State Department ላይ ተቀላቀለ። ገና ገና ብዙ ኦዲት መደረግ ያለባቸው ነገሮች አሉ። በሂደት የምናያቸው አሉ። ምክንያቱም አንዳንድ ፕሮግራሞች revise እየተደረገ ነው። እሱን መጨረሻውን እናያለን። ግን እንደ ሀገር ግን ለእኛ እንደ ሀገር I think ለእኛ ይሄ መንቂያ ነው ብዬ ነው የምገምተው። መንቂያ ነው ያልንበት ምክንያት ለምንድን ነው? ሁሌ በእርዳታ መቀጠላችን ዛሬ በአሜሪካ በዩኤስኤድ ሊጀምር ይችላል፣ ግን ነገም ደግሞ ሌሎች እነዚህም ሀገሮች እኛ ጋር ደግሞ revise ማድረጋቸው we don't have any guarantee፣ ምንም አይነት ዋስትና የለንም። So እኛም እንደ ሀገር I think ብሔራዊ interest፣ እንደ ብሔራዊ interest ራስን አቅም መገንባትና መቻል የሚለው ነገር እንደ ብሔራዊ interest መያዝ አለበት ብለን ነው የምናስበው።
ኢትዮጵያና ታዳጊ የብሪክስ አባል ሀገራት በዓለም አቀፉ የንግድ እንቅስቃሴ ውስጥና ከአሜሪካ ጋር የሚኖራቸውን ግንኙነት በምን መልኩ ማስተካከል ይኖርባቸዋል?
ሌላውም ሀገር፣ ሌላውም አፍሪካ ሀገር በቃ ፕሬዚደንቱ ተቀይሯል፣ አቋም ተቀይሯል። More of እንደ ድሮ እርዳታ እንኳ አይነት አይደለም ያለው። እንደገና ንግድ ነው። So ንግድ እስከሆነ ድረስ ያለው እያንዳንዱ ሀገር ያለውን የንግድ መፈተሽና ማለት ከዓለም ላይ ትልቁ ኢኮኖሚ ጋር አብሮ መነገድ ነው አይደለ? ዞሮ ዞሮ ቅድም እንዳልኩሽ ነው። ጥቅም ለጥቅም ስትሆኚ ትከባበሪያለሽ።
ጥቅም ለእርዳታ ሲሆን ግን መናናቅ ይመጣል። ያንን አቋም I think እያንዳንዱ ሀገር በንግድ ፖሊሲው ላይ በተለይ ይህንን ነገር more ማጽናት ነው። ቅድም እንዳልኩት ኢትዮጵያ ውስጥ ደግሞ ጠንካራ የሆነ aviation industry አለ። ቦይንግ እነዛን ሁሉ ያ ሁሉ አውሮፕላን የሚሰራቸውን መስኮት፣ የአውሮፕላን መብራት ለምን አይሆንም? የአውሮፕላን መስኮት ለምን አይሆንም? የአውሮፕላን ቆርቆሮ ክንፉ ለምን አይሆንም? መቀመጫው ለምን አይሆንም? የተወሰኑት ኢትዮጵያ መጥቶ ይገጣጠም። Special economy zone አለን፣ መብራት አለን፣ የሚሰራ መንገድ አለን። ይህ ሁሉ እስካለን ድረስ ለምን እነሱ እኛ ጋር አይመጡ? እነሱም cheap እንትን ያገኛሉ አይደለ? አቋምና እይታን I think revise ማድረግ፣ ልክ እነሱም አቋማቸውን እንዳጤኑት ሁሉ እኛም ደግሞ አቋማችንን ማጤን አለብን።
ተመልካቾቻችን፣ የተለያዩ የቢዝነስ መረጃዎቻችንን ወደ እናንተ ስናደርስ ቆየን።
ከቢዝነስ መረጃዎቹ ጋር ቃል ኪዳን ታደሰና ሚካኤል አዲስ አብረናችሁ ቆየን። በሌሎች የኢትዮ ቢዝነስ መረጃዎች ቀጣይ ሳምንት ላይ እስክንገናኝ ሰላም ሁኑ።